ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ የዳዊት ልጅ ነው አሉ። ክርስቶስ በስጋው የዳዊት ልጅ ነው ብሎ ድርግም ብሎ መናገር የፈሪሳውያን doctrine ነው ወይንስ እግዚአብሔር ክርስቶስን ሊቀበሉ የተዘጋጁ ሰዎች፣ ወደ እግዚአብሔር ልጅነት ሊደርሱ ያሉ ሰዎች እከሌ እከሌን ወለደ እየተባለ አንድ በምድር እንደኛው አይነት ሰውነት የለበሰ የዳዊት ልጅ ነው ብለው አመኑ። ሰማያዊ አዳም፣ ሁለተኛው አዳም፣ ከሰማይ የሆነ ቃል ስጋ የሆነ አዳም፣ ያኛው አዳም ያልሆነ፣ አፈር የሆነው አዳም ያልሆነ ሁለተኛው አዳም ነው ብለን በሰውነቱ ስንቀበለው ተቀበልነው ይባላል። ሰው ሆኖ አምላክ ራሱን አምላክ ያደረገ ሳይሆን አምላክ ሆኖ ራሱን ሰው ያደረገ ወይም በሰውነት የተገለጠ በስጋ የተገለጠ አምላክ ነው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። በድሮው አማርኛ ወይም በእንግሊዝኛ ጽሑፍ ላይ ስታነቡ አብርሃም ሳይወለድ እኔ ነኝ እኔ ነኝ የሚል ደግሞ አንዱ ይሖዋ ብቻ ነው። እኔ እኔ ነኝ እያለ ነው በነቢያትም ራሱን ሲያስታውቅ የነበረ። እኔ ነኝ የሚል ስያሜ ለአንዱ አምላክ ብቻ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ ልጁ እርሱ እውነተኛ አምላክና የዘላለም ሕይወት ነው። በዚህ ስም የሚጠራው ማን ነው ስንል እኮ ማለት ያ ሰማይና ምድርን የፈጠረ፣ ባህርን የከፈለ፣ ኤርትራን ለሁለት የሰነጠቀ፣ ዮርዳኖስን ያደረቀ፣ በምድረ በዳ ውሃን ያፈለቀ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
አረፍ እንላለን። ጌታ ኢየሱስ ይመስገን። እስቲ የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 1 ላይ ከፍተን ከዛ ተነስተን የእግዚአብሔርን ቃል እንካፈላለን። ሁለት ክፍል ላይ አነብና የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 13 ድረስ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 13። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የመጨረሻውን 12ኛውንና 13ኛውን ቁጥር መልሼ ላንብብ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ሌላውን ቃል ከሮሜ ምዕራፍ 8 ላይ እናነባለን። ሮሜ መጽሐፍ የሮሜ መልእክት ምዕራፍ 8 ቁጥር 19 እና ከ19 እስከ 21። ሮሜ ምዕራፍ 8 ከቁጥር 19 እስከ 21። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና። ቁጥር 21 ላይ እናትኩር። ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። እግዚአብሔር የተመሰገነ ይሁን። በእነዚህ ሁለት ቃሎች ላይ፣ በሁለት ስፍራዎች ላይ የምናየው ቃል የፍጥረት ሁሉ ወይም የነፍስ ሁሉ መቃተት ወደ እግዚአብሔር ልጅነት ለመድረስ ነው ይላል። እግዚአብሔር ይመስገን። የፍጥረት ሁሉ መቃተት፣ የፍጥረት ሁሉ ጥበቃ ከጥፋት ባርነት ነፃነት ወጥቶ ወደ እግዚአብሔር ልጅነት ወደሚደርስ ክብር ለመድረስ ነው ይላል። እግዚአብሔር ይመስገን። እንግዲህ የፍጥረት መቃተት ወይንም ደግሞ የፍጥረት ፍላጎት፣ በጣም ጥልቅ ፍላጎቱ ወደ እግዚአብሔር ልጅነት መድረስ ነው ይላል። ይሄ የእግዚአብሔር ቃል ማለት ነው። ነገር ግን አሁን ፍጥረት በእርግጥ በየመስሪያ ቤታችን፣ በየስራችን፣ በየመንገዱ፣ በየቦታው ያለ ሰው ሁሉ የእግዚአብሔር ልጅ ለመሆን እየቃተተ ነው ወይ የሚለውን ነገር ደግሞ ስታስቡ ይሄ ቃል ውሸት ውሸት ይመስላል። ለምን? ሰዎች የእግዚአብሔር ልጆች ለመሆን የመቃተት፣ የመፈለግ፣ የመራብ፣ የመጠማት ነገር እንዳላቸው የሚያሳይ ነገር እምብዛም የለምና። ነገር ግን የእግዚአብሔር ቃል እውነት ነው። የፍጥረት ናፍቆት ሲል የማናየው በየሰው ነፍስ ውስጥ፣ በየሰው ሕይወት ውስጥ ያለች ነፍስ አትሰማም እንጂ አትደመጥም እንጂ ውስጧ ያለው መቃተት የእግዚአብሔር ልጅ የመሆን ጋር የመድረስ መቃተት ነው። ብዙ ሰው የነፍሱን ጩኸት የነፍሱን መቃተት የመስማት አቅም ስለሌለው፣ የመስማት ችሎታ ስለሌለው ነው እንጂ በእያንዳንዱ ሕይወት ውስጥ ያለች ነፍስ የምትቃትተው የእግዚአብሔር ልጅ ለመሆን ወደዛ ለመድረስ ነው። እግዚአብሔር ይመስገን። ኤፌሶን ምዕራፍ በእግዚአብሔር በኩል ደግሞ ይሄ በሰው በኩል ነው። ሰው ባይረዳም ባያዳምጥም የነፍሱን ጩኸት ባያዳምጥም ያ ነው። በእግዚአብሔር በኩል ያለውን ደግሞ ኤፌሶን ምዕራፍ 1 ላይ ሲናገር፣ ኤፌሶን ምዕራፍ 1፣ እግዚአብሔር ይመስገን። ኤፌሶን ምዕራፍ 1 ላይ ቁጥር 5 በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ሃሌሉያ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ከጥንት ዓለም ሳይፈጠር እግዚአብሔር ውስጥ የነበረ ውሳኔ፣ እቅድ፣ በእግዚአብሔር ውስጥ የነበረ ፕላን አንድ ቀን የፈጠርኩትን የሰው ልጅ ልጄ አደርጋለሁ የሚል ውሳኔ ነበረው። ስለዚህ ይሄ በእግዚአብሔር በኩል ያለ ኃይለኛ መቃተት ነው። ምን ማድረግ? ሰዎችን ልጆቹ የማድረግ። የሰው ደግሞ የውስጥ ነፍሱ ጩኸት የእግዚአብሔር ልጅ ለመሆን ነው። አይሰማም እንጂ በተለያየ መንገድ በዚህ ቆዳ፣ በዚህ ቁርበት፣ በዚህ ስጋ ምክንያት የነፍስ ጩኸት እየታፈነ እየታፈነ ነው እንጂ ባይታፈንና ቢወጣ የነፍስ ጩኸት የእግዚአብሔር ልጅ የመሆን ጩኸት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርም ጉጉት ከጥንት ጀምሮ የእግዚአብሔርም ሐሳብና ዓላማ በክርስቶስ ኢየሱስ የፈጠራቸውን ሰዎች ልጆቹ የማድረግ ሐሳብ ነው፣ የጥንት ሐሳቡ። እግዚአብሔር ይመስገን። ስለዚህ ዛሬ በዚህች ጠዋት ላይ ላካፍላችሁ የምፈልገው የእግዚአብሔር ልጅነት ጋር መድረስ የሚል ነው። አሜን። ይሄ የሚቃተትበት እግዚአብሔርም ከጥንት ያሰበው ሰውም የነፍሱን ጩኸት ባይሰማም ነፍሱ የምትጮህለት የምትጮኸውን ጋ የእግዚአብሔር ልጅነት ጋ መድረስ የሚል መልእክት ነው የማቀርበው። ሃሌሉያ። ምንድነው? የእግዚአብሔር ልጅነት ጋር መድረስ። ሰማይም ከጥንት ጀምሮ ያሰበው በሰው ነፍስ ውስጥም ያለ መቃተት መልስ ምንድነው? የእግዚአብሔር ልጅነት ጋር መድረስ ነው። ሃሌሉያ። ወደ ዝርዝር ከመሄዴ በፊት አንድ ቃል ላንብብ፣ አብረን እናንብብ። አንደኛ ዮሐንስ መልእክት፣ የዮሐንስ መልእክት ምዕራፍ 3 ላይ እንዲህ የሚል ቃል አለ። የዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ ሃሌሉያ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። የእግዚአብሔር ፍቅር ላይ ያላችሁ እንግዶችም ተጋብዛችሁም ይሁን በራሳችሁ የመጣችሁ የእግዚአብሔር ፍቅር መገለጫው ብዙ ቢሆንም ማብላቱ፣ ማጠጣቱ፣ ጤና መስጠቱ፣ ልጆች ትዳር መስጠቱ፣ ሌላም ሌላም ነገር ሁሉ መስጠቱ፣ አየሩን፣ ፀሐዩን፣ ንፋሱን፣ ዝናቡን ይሄን ሁሉ መስጠቱ፣ ሰላሙን መስጠቱ፣ ይሄ ሁሉ የእግዚአብሔርን ፍቅር የሚያስረዳ እንዲህ ብልጭ ብልጭ እያደረገ የሚያስረዳ ቢሆንም የእግዚአብሔር ፍቅር ትልቁ ልክ የሌለው ወሰን የሌለው በመለኪያ የማይለካው ትልቁ የፍቅሩ መገለጫ ሰዎችን የእርሱ ልጆች ማድረግ ነው። ስለዚህ ነው ሐዋርያው ዮሐንስ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅሩን እንደሰጠን እዩ አለ። ወደዛ ወደ እግዚአብሔር ልጅነት ማድረሱ ነው የእግዚአብሔር ትልቅ የፍቅሩ መገለጫ። ሃሌሉያ! ክብር ለኢየሱስ ይሁን። ዕብራውያን መጽሐፍ ላይ ሲናገር ስለ ክርስቶስና ስለ መላእክት ሲናገር የተናገረው ቃል አለ። እንዲህ እያወዳደረ የተናገረው ቃል አለ። ጊዜ ስለሌለኝ ባጭሩ እናገራለሁ። ምን እያለ ይናገራል? መላእክቱን ለመሆኑ መቼ ነው ልጆቼ ብሎ የሚያውቀው ይላል። ይህንን ትንሽ ጠቀስ አድርጌ መናገር እፈልጋለሁ። መላእክቱን ለመሆኑ እግዚአብሔር ልጆቼ ብሎ የሚያውቀው መቼ ነው? ከመላእክት አንዱን እንኳን ልጄ ብሎ አያውቅም ይላል። ይሄ ማለት ለመላእክት ጭምር ያልተሰጠ ይሄ አሁን እኛ የምንመኛቸው መልአክ ባደረገኝ ብለን አንዳንድ ጊዜም የምናስበው እንደው ክንፍ አውጥቼ እኔም በአየር ላይ በበረርኩ ብለን የምንመኛቸው መላእክት እንኳን ያችን ነገር አላገኟትም። ምን የምትባለዋን? ልጅነት የምትባለው።
ስለዚህ ነው የእግዚአብሔር ፍቅር በጣም ጣራ የነካ የእግዚአብሔር ፍቅር መገለጫ ማለት ሰውን እግዚአብሔር ወደ ልጅነት ሲያደርሰው የመሰለ ትልቅ የእግዚአብሔር ፍቅር መገለጫ የለም። አንድ ሰው የእግዚአብሔር ልጅ ወደሚሆንበት ደረጃ ደረሰ ማለት የመጨረሻ የእግዚአብሔር ፍቅር ጣራ ነካ ማለት ነው። መላእክት ያልደረሱበት ጋር ደረሰ ማለት ነው። በጣም ይቅርታ፣ አሁን መላእክትን ዝቅ እያደረግኩ አይደለም። ነገር ግን እግዚአብሔር ያደረገውንና ያላደረገውን መግለጤ ነው። እግዚአብሔር በመላእክት ላይ ያንን ነገር አላደረገውም፣ አያደርገውምም። ክብር ለኢየሱስ ይሁን። ስለዚህ ነው ይህንን ቃል ለዚህ ነው ፍጥረት ሁሉ ወደ እግዚአብሔር ልጅነት የመድረስ መቃተት ውስጡ አለው፣ አይሰማውም እንጂ ነፍሱ ያንን ትጓጓለች። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ወደ እግዚአብሔር ልጅነት ጋር የመድረስን ሂደት መጽሐፍ ቅዱሳችን በዮሐንስ ወንጌል ቅድም እንዳነበብኩት ምዕራፍ 1 ላይ በግልጽ አስቀምጦታል። የዮሐንስ ወንጌል ምዕራፍ 1ን መልሰን እንይና ከዚያም በኋላ ወደ ዝርዝሩ እንሄዳለን። ሃሌሉያ። ይህን ባጭሩ ከተናገርኩ የእግዚአብሔር ልጅነት ጋር መድረስ ምን ያህል ከፍታ እንደሆነ፣ ምን ያህል ትልቅ እንደሆነ በመጠኑ ችን ያህል ጫፏን ካየን የዮሐንስ ወንጌል ምዕራፍ 1 ላይ ቅድም ወዳነበብኩት ክፍል ልምጣ። ከቁጥር 9 ጀምሬ መልሼ ላንብበው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ስለ ክርስቶስ ኢየሱስ አመጣጥ ማንነት የሚናገር ክፍል ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። አይሁድ ወይም የእስራኤል ልጆች ነው የሚያሳየው። ይሄ የእርሱ ወደ ሆነው መጣ የሚለው የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አዎ፣ አሁን የጋ ለመድረስ ነው የምንማረው ያለነው፣ ቃሉን የምንሰማው ያለነው የእግዚአብሔር ልጅነት ጋር መድረስ። በጣም ጥሩ። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለነማ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ቅድም ያለውን መላእክት ያላገኙትን ሌላም ያላገኘውን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ክብር ለኢየሱስ ይሁን። በጣም ጥሩ። እንግዲያውስ የእግዚአብሔር ልጅነት ጋር መድረስ መድረስ ነው። መድረስ ሁል ጊዜ ምን አለው? መነሻ አለው አይደል? አንድ ቦታ እደርሳለሁ ሲል አንድ ሰው መነሻው አለው። ከአንድ ቦታ ተነስቶ ነው የሚደርሰው። ስለዚህ የእግዚአብሔር ልጅነት ጋር ለመድረስ ከየት ነው የሚነሳው? ከየት ነው የሚነሳው? ያ ጉዞ፣ ያ የመድረሻ ጉዞ ከየት ነው የሚጀምረው የሚለውን እናነሳለን። ለተቀበሉት ሁሉ ግን በስሙ ለሚያምኑት ብሎ ይጀምራል። ለተቀበሉት ይላል። የእግዚአብሔር ልጅ ለመሆን መነሻው ኢየሱስን መቀበል ነው። አሜን። ለምን? ከዛ ነው የሚነሳው። ስለዚህ ለተቀበሉት ሁሉ ግን ይላል። ቀጥሎ ያለውን ቀጥዬ እናገረዋለሁ፣ እንደ ቀደም ተከተሉ እናገራለሁ። ስለዚህ ለተቀበሉት ስለሚል ኢየሱስ ክርስቶስን መቀበል የመጀመሪያው ወደ እግዚአብሔር ልጅነት የመድረስ መነሻ ነው። ኢየሱስን መቀበል። ይሄ ቃል በጣም የተለመደ ሊመስል ይችላል። ጌታን መቀበል፣ ኢየሱስን መቀበል የሚሉ ቃሎች በየቤተ እምነቱ በተደጋጋሚ የሚጠቀሱ ናቸው አይደል? ጌታን ተቀበል፣ ኢየሱስን ተቀበል፣ እነዚህ የሚደጋገሙ አንድ ሰው ወደ ኢየሱስ ሲመጣ እንዲያደርግ የሚጠበቀው የሚነገረውም ቃል ነው። ጥሩ ነው፣ ግን ምንድነው ኢየሱስን መቀበል የሚለውን ማየት ያስፈልገናል። ምንድነው እንደ እግዚአብሔር ቃል ኢየሱስን መቀበል ማለት? እንደዚህ ቃል ምን ማለት ነው? ይህንን ትርጉም ማወቅ የምንችለው ወይም ፍቺውን ልንረዳ የምንችለው አይሁድ ወይም የእስራኤል ልጆች ወደ ወገኖቹ መጣ ወገኖቹም አልተቀበሉትም ስለሚል እነዚህ አይሁዶች ወይም የእስራኤል ልጆች ኢየሱስን መቀበል ሲገባቸው ያልተቀበሉት በምንድን ነው የሚለው ነገር መቀበልን ምን ማለት እንደሆነ እንድንረዳው ያደርገናል። አለመቀበል ምን ማለት እንደሆነ ከገባን መቀበል ደግሞ ምን ማለት እንደሆነ ይገባናል። አይደለ እንዴ? አይሁድ አልተቀበሉትም ተባለ፣ ወገኖቹ አልተቀበሉትም ተባለ። እንዴት ነው ያልተቀበሉት? እነሱ ያልተቀበሉትን እኛ ደግሞ ስንቀበለው ተቀበልን እንባላለን። አሜን፣ እግዚአብሔር ይመስገን። ስለዚህ መቀበል የሚባለው ቃል ደግሞ በዚህ የእግዚአብሔር ቃል አባባል እንደ ማንነቱ መጠን ማመን ማለት ነው። እንደ ማንነቱ መጠን፣ እንደ ማንነቱ ልክ ማመን ማለት ነው። ስለዚህ አይሁድ ወይም የእስራኤል ልጆች ኢየሱስን አልተቀበሉትም ማለት እንደ ማንነቱ በማንነቱ ልክ አላመኑትም ማለት ነው። ስለዚህ ኢየሱስን በትክክል መቀበል ማለት እንግዲህ እንደ እውነተኛ ማንነቱ ማመን ነው። ከዚህ እምነት ነው የእግዚአብሔር ልጅ ወደ መሆን የምንነሳው። ሃሌሉያ። ጥሩ። እንግዲህ የኢየሱስ ማንነት በሁለት መንገድ ነው የተገለጠው። በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። የእግዚአብሔርን ቃል እየተማርን ስለሆነ የኢየሱስ ማንነት በሁለት መንገድ ነው የተገለጠው። ሶስተኛ ልናገር፣ የኢየሱስ ማንነት በሁለት መንገድ ነው የተገለጠው። አንድ አራት ጥቅሶችን እናነባለን ይሄንን ለማሳየት። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 እስከ 23 ድረስ የእግዚአብሔር ቃል እንዲህ ይላል። የኢየሱስ ማንነት በሁለት መንገድ ነው የተገለጠው እያልኩ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እነሆ ድንግል በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ይቅርታ ከቁጥር 21 ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። አሜን። አሁን እዚህ ጋር የኢየሱስ ማንነት በሁለት መንገድ ወይም በሁለት ሁኔታ ተገልጦ ታያላችሁ። አንደኛ ልጅነቱን እናያለን። ምክንያቱም ልጅም ትወልዳለች እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ስለተባለ ልጅ ሆኖ እናየዋለን። ወረድ ብሎ ቁጥር 23 ላይ ደግሞ እርሱ አማኑኤል ነው፣ ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ስለሚል እግዚአብሔር ሆኖ ደግሞ እናየዋለን። ልጅ ሆኖ እናየዋለን። እግዚአብሔር ሆኖ እናየዋለን። አሜን።
ስለዚህ ልጅ ሆኖ እናየዋለን፣ እግዚአብሔር ሆኖ ደግሞ እናየዋለን። ልጅ ብቻ ሆኖ አናየውም፣ እግዚአብሔር ብቻ ሆኖ አናየውም። እግዚአብሔር ብቻ ሆኖ አናየውም፣ ልጅ ሆኖ እናየዋለን። ልጅ ሆኖ ብቻ አናየውም፣ እግዚአብሔር ደግሞ ሆኖ እናየዋለን። አማኑኤል ሆኖ እናየዋለን። የሉቃስ ወንጌል ምዕራፍ 2 ላይ ደግሞ የሉቃስ ወንጌል ምዕራፍ 2 ከቁጥር 10 እና 11 ላይ እግዚአብሔር ይመስገን። ምዕራፍ 2 ቁጥር 10 እና 11 ላይ መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና የሚል ቃል ደግሞ ስናይ አሁንም በዚህ ስፍራ ላይ የኢየሱስን ማንነት በሁለት መንገድ ተገልጦ እናየዋለን። ልጅ ተወልዶላችኋል። አሜን። ይሄ የተወለደው ክርስቶስ ጌታም ጭምር ነው ይለናል ማለት ነው። ልጅም ነው፣ ክርስቶስ ነው፣ እንደገና ደግሞ ምንድነው? ጌታ ነው ብሎ በሁለት መንገድ ኢየሱስን ያስተዋውቀናል። በስንት መንገድ? በሁለት መንገድ ኢየሱስን ያስተዋውቀናል። ወደ ሮሜ ምዕራፍ 9 ላይ ደግሞ ስንሄድ ሮሜ ምዕራፍ 9 ቁጥር 5 ላይ እግዚአብሔር ይመስገን። ሮሜ ምዕራፍ 9 ቁጥር 5 ይሄንን የምንማረው ወደ እግዚአብሔር ልጅነት ለመድረስ መነሻው ስለሆነ ነው። ሃሌሉያ። ለምን? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል አቋራጭ ልጅነት ጋር አይደረስም። ይሄንን አሁን የምንነጋገረውን፣ አሁን የሚሰበከውን፣ አሁን የምንማረውን ምንድነው የሚባለው? ዘለን የእግዚአብሔር ልጅነት ጋር መድረስ አይቻልምና ሮሜ ምዕራፍ 9 ቁጥር 5 ላይ አባቶችም ለእነርሱ ናቸውና፣ ለእስራኤል ልጆች ማለት ነው። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ቢያንስ አሜን በሉ። ስለዚህ ክርስቶስ በስጋ መጣ። በሌላ በኩል ደግሞ ይኸው ክርስቶስ ለዘላለም የተባረከ አምላክ ነው። አሜን። ስለዚህ በስጋ መጥቷል። ስጋና ደም ነው፣ ሰውነት ነው። በሌላ በኩል ደግሞ ለዘላለም የተባረከ አምላክ ነው። አሜን። ለዘላለም የተባረከ አምላክ ብቻም አይደለም፣ እህስ ክርስቶስ ነው፣ ሰው ነው፣ ስጋ ለብሷል፣ ስጋ ነው። ስጋ ብቻ አይደለም፣ ለዘላለም የተባረከ አምላክ ነው። በሁለቱም መንገድ ነው ክርስቶስ የተገለጠው። አሜን። ሌላው ቃል በጣም ብዙዎቻችን ስናነብ የለመድነው፣ ምናልባት እንግዶች አሄን ቃል አላያችሁ ከሆነ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ደግሞ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይላል። ሃሌሉያ። አምላክ ነው፣ ነገር ግን ደግሞ በስጋ የተገለጠ ነው። በስጋ የተገለጠ አንድ ተራ ነገር ሳይሆን በስጋ የተገለጠ አምላክ። ስለዚህ የኢየሱስን ማንነት በሁለት መንገድ ነው የምናየው። ስለዚህ በስጋ ሰውነቱ በኩል አሜን፣ በስጋ ሰውነቱ በኩል ክርስቶስ፣ በስጋ ሰውነቱ በኩል የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ፣ በስጋ ሰውነቱ በኩል ቃል ስጋ የሆነ የእግዚአብሔር ልጅ ነው። በመለኮትነቱ አምላክ ስለሆነ ደግሞ በአምላክነቱ በኩል ብቸኛው የእስራኤል ቅዱስ አንዱ እግዚአብሔር ነው። አሜን። እርሱ ለዘላለም የተባረከ አምላክ ነው ካለ አምላክ አንድ ስለሆነ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ስለሚል አንዱ ጌታ እንደገና ደግሞ በስጋ ሰውነት የምናየው ጌታ በሁለት አይነት መገለጥ የምናየው አምላክ ነው። አይሁድ ሁለቱንም ነው ያልተቀበሉት። ሁለቱንም አልተቀበሉም። ምን ማለት ነው ስትሉ፣ አንደኛ በስጋ ሰውነቱ በኩል በተንቀሳቀሰበት በዚህ ምድር ላይ ከ2000 ዓመት በፊት በተመላለሰበት፣ በፈወሰበት፣ መከራ በተቀበለበት ሰውነቱ በኩልም አልተቀበሉትም። ምንድን ነው አልተቀበሉትም ማለት? እሺ እናንብበው። በስጋ ሰውነቱም በኩል አልተቀበሉትም። እንዴት ነው ያልተቀበሉት? አልተቀበሉትም ማለት በስጋ ሰውነቱ በኩል ምን ማለት ነው? የማቴዎስ ወንጌል ምዕራፍ 13 ጋር እንሄዳለን። የማቴዎስ ወንጌል ምዕራፍ 13 እኛ የዛን ተቃራኒ እኮ ለማድረግ ነው። አሁን ያልተቀበሉትን ተቃራኒ እኛ ስንቀበል ተቀበልነው ይባልልናል። ተቃራኒውን ነው የምናደርገው። እነሱ ያጉረመረሙበትን፣ እነሱ እምቢ ያሉበትን ነው እኛ ገልብጠን እሺ የምንለው። ያኔ ምን ይሆንልናል? ለኛ ተቀበልነው ይሆናል፣ ለነሱ አልተቀበሉትም ይሆናል ማለት ነው። እሺ የማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 53 እስከ 58፣ 53 እስከ 58። አሜን። ኢየሱስም እነዚህን ምሳሌዎች፣ ይቅርታ ፈጠን ካልኩባችሁ መጻፍ ትችላላችሁ፣ መጽሐፉን መገልበጥ ካልቻላችሁ ከፈጠንኩባችሁ። የማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። አይሁድን ማለት ነው። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበት። አሜን። በስጋ ሰውነቱ በኩል አልተቀበሉትም ማለት ምን ማለት ነው? በስጋ ሰውነቱ በኩል ምን አደረጉት? የማርያም ልጅ አደረጉት። እንዲህ የማርያም ልጅ ማድረጋቸው አለመቀበል ነው እንዴ? አዎ። እንዴ ማርያም አልወለደችውም እንዴ? ወልደዋለች። ነገር ግን ከማርያም ስጋና ደም የወሰደ ሳይሆን መጽሐፍ እንደሚል ቃልም ስጋ ሆነ ስለሆነ የሚለው ቃል ከሰማይ በማርያም ማኅፀን አድሮ በመንፈስ ቅዱስ አሰራር ከሷ ምንም ነገር ሳይካፈል ቅዱስ የእግዚአብሔር ልጅ ሆኖ ተወለደ። ስለዚህ በምድር ላይ ወንድምም የለው፣ እህትም የለው፣ እናትም የለው፣ ምንም የለውም። Unique የሆነ የራሱ his own kind የራሱ አይነት ነው። በቃ ያንን ማድረግ ከቻለ ብቻ ነው ለሰው ልጆች ኃጢአት ሊሰዋ የሚችል ቅዱስና ያለ ነውር የሆነ በግ ሊሆን የሚችለው እንደዛ ከሆነ ብቻ ነው። ስለዚህ አልተቀበሉትም የሚለው በስጋው ሰውነት በኩል የማርያም ልጅ ነው፣ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ወስዷል ከተባለ አለመቀበል ክልል ውስጥ ነው የሚከተው። አሜን። እነዚህ ሰዎች አለመቀበላቸው በስጋ ሰውነቱ በኩል ያለውን ነገር አለመቀበላቸውን በማቴዎስ ወንጌል ምዕራፍ 22 ላይ እናየዋለን። ምዕራፍ 22 ላይ ከቁጥር 41 ጀምሮ ስታነቡ፣ እሺ ይሄ መቀበል አለመቀበል የሚለውን ነገር እያየን እንሄዳለን ማለት ነው። በስጋ ሰውነቱ ነው አሁን የምናየው። በሁለቱም ነው ያልተቀበሉት። እኛ ደግሞ በሁለቱም ነው የምንቀበለው። ያኔ በሁለቱ ስንቀበለው መቀበል ይሆናል። መቀበል ደግሞ ወዴት ነው የሚወስደን? ወደ እግዚአብሔር ልጅነት ነው የሚወስደን። ማቴዎስ ምዕራፍ 22 ቁጥር 41 ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። እስቲ አሁን ይቀበሉት እንደሆን አይቀበሉት እንደሆነ በስጋ ሰውነቱ በኩል ስላለው ሁኔታ ነው የሚናገረው። ስለ አምላክነቱ አይደለም። እሱ ጋር እመጣለሁ። በስጋ ሰውነቱ በኩል የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። Okay እሺ፣ ክርስቶስን በስጋው የዳዊት ልጅ ነው ብሎ ማመን መቀበል ነው መካድ ነው? ቆይ አላልኳችሁም። በቃ ዝም ብላችሁ አስቡበት። ክርስቶስ በስጋው የዳዊት ልጅ ነው ብሎ ድርግም ብሎ መናገር የፈሪሳውያን doctrine ነው ወይንስ እግዚአብሔር ክርስቶስን ሊቀበሉ የተዘጋጁ ሰዎች ወደ እግዚአብሔር ልጅነት ሊደርሱ ያሉ ሰዎች እምነት ነው? በኋላ ኢየሱስ ጎበዞች ብሎ አላጨበጨበላቸውም። እንዲህ አላቸው። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ሃሌሉያ። ስለዚህ እነዚህ ሰዎች አንድ ተራ ሰው በዳዊት lineage በዳዊት ዘር ግንድ ምንድነው ስሙ እየተቆጠረ እከሌ እከሌን ወለደ እየተባለ አንድ በምድር እንደኛው አይነት ሰውነት የለበሰ የዳዊት ልጅ ነው ብለው አመኑ። እና ያንን መጽሐፍ ቅዱስ ምን ይለዋል? ወደ ወገኖቹ ወገኖቹም ወገኖቹም አያችሁ፣ መቀበል ማለት እንደ ትክክለኛ ማንነቱ ማመን ነው። ተመስገን፣ እግዚአብሔር ይመስገን። በስጋ ሰውነቱ በኩል ተቀበልነው የሚባለው ሃሌሉያ። ክርስቶስን ሁለት አገላለጥ አለው ብለናል፣ የስጋ ሰውነትና መለኮት ወይም አምላክነት። ስለዚህ በስጋ ሰውነቱ በኩል ተቀበልነው የሚባለው አዳማዊ ዘር ያልተቀላቀለበት በዮሐንስ 1:14 መሰረት ቃል ስጋ የሆነ ቅዱስ የእግዚአብሔር ልጅ ነው ብለን ስንቀበለው ተቀበልነው ይባላል። እንደ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 47 እስከ 50 እንደተጻፈው ሰማያዊ አዳም ሁለተኛው አዳም ከሰማይ የሆነ ቃል ስጋ የሆነ አዳም፣ ያኛው አዳም ያልሆነ፣ ከአፈር የሆነው አዳም ያልሆነ ሁለተኛው አዳም ነው ብለን በሰውነቱ ስንቀበለው ተቀበልነው ይባላል። ይሄንን አይሁድ ለመቀበል አልቻሉምና አልተቀበሉትም ተባለ። ክብር ለአምላካችን ይሁን። ወደ አምላክነቱ ስንመጣ፣ ምክንያቱም ቅድም እንዳልነው የኢየሱስ ማንነት በሁለት መንገድ ነውና የተገለጠው፣ በአምላክነቱ ወይም በመለኮትነቱ በኩል አይሁድ አሁንም ብቸኛው አንድ አምላክ ብለው ለመቀበል አቃታቸው። አሜን። አይሁድ በሰውነቱ ምን አሉት? የማርያም ልጅ አሉ። በአምላክነቱ በኩል ደግሞ ብቸኛው አንድ አምላክ ነው ብለው ለመቀበል አቃታቸው። ቃሎችን እናንብብ። የዮሐንስ ወንጌል ምዕራፍ 8 ላይ፣ የዮሐንስ ወንጌል ምዕራፍ 8፣ ኢየሱስ ይመስገን፣ ምዕራፍ 8 ከቁጥር 24 ላይ እናነባለን። 24 እስከ 26 የዮሐንስ ወንጌል። አሁንም መቀበል አለመቀበል የሚለውን ነገር እያየን ነው። ደግሞ በአምላክነቱ በኩል ይሄ ችግር ነበራቸው ማለት ነው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እነዚሁ ሰዎች አይሁድ ማለት ነው። እንግዲህ አንተ ማነህ አሉት። አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ወረድ ብላችሁ ስታዩ ቁጥር 27 ላይ ስለ አብ እንደነገራቸው አላስተዋሉም የሚል ቃል አለ። ሃሌሉያ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁ ሲላቸው አንተ ማነህ አሉት ማለት ነው። እኔ ከመጀመሪያ ለእናንተ የተናገርኩት ነኝ አለ። አቤት ወደ ታች ዝቅ ብለን እያየን ብንሄድ እንደ መጽሐፍ ቅዱስ ጥናት እንደ Bible survey ብናየው በጣም የሚገርም ነው። በጣም በጣም የሚገርም ነው። እስከ ምዕራፉ መጨረሻ ድረስ ይዘን ብንሄድ በጣም የሚገርም ነው። ትንሽ እስቲ አጠር ላድርገው፣ አጠር አድርጌ ለማሳየት ልሞክር። ይገርማችኋል። እንዲህ ሲላቸው ልባቸው እንዲህ ተከፈለ። ተከፈለና እንደማመንም ሞካከራቸው። እንደማመን ሞካከራቸው። የሱ ንግግር ማለት ነው። ከዚያ ኢየሱስ ያመኑትን አይሁድ ይላል እና ያው የሆነች እንዲህ ዘንበል እንጂ ይሄ ደንበኛው ማመን ጋር ስላልደረሱ ያመኑትን አይሁድ እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። በደንብ ስር ሰደዱ ቃሌ ላይ ሲላቸው ምን ባሪያ መጣባቸው። እኛ ለማንም ባሪያ ሆነን አናቅም። ልጁ አርነት ካላወጣችሁ አርነት ልትወጡ አትችሉም እያለ ቀጠለ። ከዚያ አይገርማችሁ ሰዎቹ ሰይጣን ሆኑ። ከዚያ ኢየሱስ ምን እንዲህ አላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ቅድም እኮ እምነት ጀማምሯቸው የነበረ ሰዎች ናቸው። በጣም በጣም ይገርማል። እግዚአብሔር ይመስገን። እና እዚህ አለፍ እንበል እና በአምላክነቱ በኩል አይሁድ ብቻውን አምላክ ብለው ለመቀበል ያ የሙሴ አምላክ ያ በሲና ተራራ ተገልጦ ብቸኛነቱን ያወጀ አምላክ ነው ብለው ለመቀበል አልቻሉም። የዮሐንስ ወንጌል ምዕራፍ 10 ላይ ጭራሽ እንዲህ አሉት። ምዕራፍ 10 ላይ ቁጥር 31 እስከ 33 ድረስ ያለውን ቶሎ ላንብብ። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላችሁ። ምንድን ነው የእናንተ እኔ ላይ ያላችሁ ጥላቻ? መሰረት ያደረገው ምንድን ነው? ምን ላይ ነው? በቃ እኔን ነክሳችሁ እንዲህ ነክሳችሁ በቃ አለቅ ያላችሁኝ በምን ምክንያት ነው? የትኛውን ኃጢአት ሰርቼ ነው ሲላቸው ስለ ስድብ፣ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው። አንዴ ሰው ስትሆን ራስህን አምላክ ስለማድረግህ ነው። ሰው ሆነህ እያለህ ራስህን አምላክ አደረግህ። ያውም ሰውም ደግሞ የትኛው ሰው? የማርያም ልጅ አይደለም? ቅድም አይተናላ። የማርያም ልጅ አይደለህም አንተ? ወንድሞችህ እንዲህ አይደሉም እንዳሉት ከሰውም እንደገና የማርያም ልጅ ስትሆን በዛ ልጅነትህ ላይ በዛ የማርያም ልጅነትህ ላይ እንደገና ራስህን ምን አደረግ? ሁለተኛ ራስህን አምላክ አደረግህ። ኢየሱስ ግን ሰው አምላክ ራሱን ሰው ሆኖ አምላክ ራሱን አምላክ ያደረገ ሳይሆን አምላክ ሆኖ ራሱን ሰው ያደረገ ነው። ሃሌሉያ። ሰው ሆኖ አምላክ ራሱን አምላክ ያደረገ ሳይሆን አምላክ ሆኖ ራሱን ሰው ያደረገ ወይም በሰውነት የተገለጠ በስጋ የተገለጠ አምላክ ነው። ስለዚህ ምን ላይ ነበር? ሁለቱ ነው። አያችሁ ጥላቻቸው። በስጋው በኩል የማርያም ልጅ አሉት፣ በአምላክነቱ በኩል ተች አንተ ብሎ አምላክ አሉት። ስለዚህ በሁለቱም በኩል ስላልተቀበሉት ምን ተባለ? ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም የሚለው ቃል ተጻፈ ማለት ነው። አቤት ደስ ሲል! ትናንትና ተነቦ ነበረ፣ እሱም መልሼ አነባለሁ። ይሄ ስድብ የሚባለው ነገር በጣም ስድብ ነው የሚሉት እነሱ በአይሁድ አባባል ራሱን አምላክ የሚያደርግ ተሳዳቢ ማለት ነው ብለው ነው የሚወስዱትና የማርቆስ ወንጌልን መልሼ ዛሬም እኔ አነበዋለሁ። እሺ፣ የማርቆስ ወንጌል ምዕራፍ 2 ላይ አሁንም ምን ነው የምናየው ያለውን መሰላችሁ? ልክ በስጋ ሰውነቱ እንዳልተቀበሉት ሁሉ የማርያም ልጅ ብለው ማንነቱን የማርያም ልጅ በስጋ ሰውነቱ እንዳደረጉትና እንዳልተቀበሉት ሁሉ በመለኮትነቱና በአምላክነቱ በኩል ደግሞ እንደዛው ብቸኛው አምላክ ነው ብለው ለመቀበል አቃታቸው። ወይኔ ይሄን ሁለቱን የተቀበለ። እሺ፣ የማርቆስ ወንጌል ምዕራፍ 2 ላይ እንዲህ አለ ከቁጥር 5፣ ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ። ሃሌሉያ። አንዱ እግዚአብሔር መሆኑን ስላላወቁ ወይም መቀበል ስላቃታቸው እንዴት የአንዱን እግዚአብሔር ቦታ ወስዶ ኃጢአትን ይቅር ይላል አሉ። ለምን አንዱ እግዚአብሔር ነው ብለው ማመን አቃታቸው? አለመቀበላቸው ይሄ ነው። ሌላ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ ይሄ በሁለቱም በኩል እንዴት እንዳልተቀበሉት ለማሳየት ነው። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 56 እስከ 59፣ ሃሌሉያ። ከቁጥር 56 እስከ 59 አብርሃም አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። በድሮው አማርኛ ወይም በእንግሊዝኛ ጽሑፍ ላይ ስታነቡ አብርሃም ሳይወለድ እኔ ነኝ፣ the I am፣ እኔ ነኝ፣ እኔ ነኝ የሚል ደግሞ አንዱ ይሖዋ ብቻ ነው። እኔ እኔ ነኝ እያለ ነው በነቢያትም ራሱን ሲያስታውቅ የነበረ። እኔ ነኝ የሚል ስያሜ ለአንዱ አምላክ ብቻ ነው የሚሰጠው። ስለዚህ ምን አለ? አብርሃም ሳይወለድ እኔ ነኝ አላቸው። ያችን ስለሚያውቁ እኔ ነኝ ለማን እንደምትጠቀስ፣ እኔ ነኝ ባይ ማን እንደሆነ ስለሚያውቁ ምን አረጉ ይላል። ስለዚህ ሊወግሩት ድንጋይ አነሱ። ያችን አንቀበላትም አለ። አንተን እኔ ነኝ ማለት አንቀበለውም አሉ። አንተ እኔ ነኝ ማለትህን አንቀበለውም። እኔ ነኝ ማለት የሚችል አንዱ አምላክ ይሖዋ ነው። ስለዚህ ድንጋይ አነሱ ሊወግሩት ይላል። ኢየሱስም ተሰወረባቸው ይላል። ስለዚህ ጌታ ኢየሱስ ይመስገን በሁለቱ በኩል ነው ያልተቀበሉት ማለት ነው። ወደኛ ስንመጣ ዛሬ መቀበልን ስንናገር ደግሞ በአምላክነቱ በኩል ተቀበልነው የሚባለው፣ ሃሌሉያ፣ ተቀበልነው የሚባለው የዘዳግም 6:4 አዋጅ ያወጀ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ያለ ብቸኛ አምላክ እሱ ኢየሱስ ነው ስንለው፣ እኔ ነኝ እሱ ነው ስንለው ያን ጊዜ ተቀበልነው ይባላል። በኢሳይያስ ምዕራፍ 9 ቁጥር 6 እንደተጻፈው ኃያል ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ስለሚል ዛሬ ተቀበሉት የሚባለው ያን ሕፃን ሆኖ የታየ በስጋ ሰውነት ሕፃን መስሎ የታየውን ኢየሱስን ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብለው ሲጠራ ያን ጊዜ ወደ መቀበል ተደረሰ ማለት ነው። ሃሌሉያ። በአንደኛ ዮሐንስ ምዕራፍ 15 ምዕራፍ 5 በአንደኛ ዮሐንስ ምዕራፍ 5 ላይ ኢየሱስ ይመስገን። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 19 እና እስከ 21 ድረስ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ይቅርታ፣ ቁጥር 19 ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔር ልጅ እንደመጣ፣ ሃሌሉያ፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ ልጁ አንዴ ልጁ አንዴ ልጁ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ሃሌሉያ። በልጅነቱ በኩል በስጋ ሰውነቱ በኩል የአዳም ዘር ያልተቀላቀለበት ቃል ስጋ የሆነ ሰውነት ለመስዋዕት የሚበቃ፣ ለአማላጅነት የሚበቃ፣ ደሙ ለማንጻት የሚበቃ፣ ዋጋ ለሰው ሁሉ ለመክፈል የሚበቃ ቅዱስ ሰውነት እና በዛ ውስጥ ደግሞ የተገለጠ የዘላለም አምላክ። ሃሌሉያ! ኢየሱስ ይመስገን። ይሄ ወደ እግዚአብሔር ልጅነት የመድረስ የመጀመሪያ መነሻ እምነት ነው። ለተቀበሉት ሁሉ የሚለው በእንደዚህ አይነት መቀበል ሰው እንዲቀበለው ነው እንጂ ብድግ ብሎ የሆነ ነገር እየተናገረ ኢየሱስን ተቀብያለሁ የሚለው አይነት አይደለም። ቀጣዩ ለተቀበሉት ሁሉ ግን በስሙ ለሚያምኑት ይላል፣ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ ለሚያምኑት። ሃሌሉያ! እስቲ አንድ ጊዜ ኢየሱስ እንበል፣ መልሰን እንበል፣ ይሄን ስም እንጥራ። ሃሌሉያ! እንደገና ጮኸን ኢየሱስ እንበለው። አሁንም ጮኸን ኢየሱስ እንበለው። ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ወደ እግዚአብሔር ልጅነት የምንደርሰው በስሙ በማመን ነው። በኢየሱስ ስም ማመን ምንድን ነው? በኢየሱስ ስም ማመን ልክ አሁን እንደመቀበሉ ሁሉ በኢየሱስ ስም ማመን ምንድን ነው? ይሄ ሁሉ በየመንገዱ በየቦታው በየምኑ ስኒ ዱብ ሲል በኢየሱስ የሚለው ሁሉ ምንድን ነው? ይሄ በኢየሱስ ስም ማመን የሚባለው ምንድን ነው? ኦ ሃሌሉያ! ያው እህቶች፣ ወንድሞች፣ ወገኖች አንድን ስም ስንጠራ ከዛ ከሚጠራው ስም ጀርባ አንድ ማንነት ያለው ሰው አለ፣ ወይም ማንነት ያለው አካል አለ። ከዛ ከማንነቱ ጋር የተገናኘ ሲሆን ነው ስሙ ጉልበት ያለው። ማንን መጥራት እችላለሁ? አንድ ሰው መጥራት እችላለሁ። ጠቅላይ ሚኒስትራችንን መጥራት እችላለሁ። ይቅርታና እዚህ ውስጥ አሁን አብይ የሚባል ሰው አይጠፋም። አለ፣ ይኖር ይሆናል አለ። እኔ የማውቀው ብዙ አብይ አለ። የሱም ስም አብይ ነው፣ የዚህም ሰው ስም አብይ ነው። የሚለየው ከጀርባው ያለው ማንነት ነው። ልክ አይደለም ወይ? ያንን ስም ጉልበት የሚሰጠው ከጀርባ ያለው ማንነት። ያ የአራት ኪሎ አብይ የሚፈርመው ፊርማና ይሄ አንድ ሰፈር ያለው ሰውዬ የሚፈርመው ፊርማ አንድ አይደለም። ልክ ነው። እኔ አሁን የሰዎች ውድድር አይደለም እየተናገርኩ ያለሁት፣ ምሳሌ ነው። ገብቷችኋል? ባይደን ማለት እችላለሁ፣ ሌላም ፑቲን ማለት እችላለሁ። ግን የሀገሬን ሰው ልጥራ ብዬ ነው። እና ከጀርባ ያለው ሰውዬ ማንነት ነው ስሙን ጉልበት የሚሰጠው። ኢየሱስ የሚለው ስም ጉልበት የሚሰጠው ማን ነው? ይሄ ስም በዚህ ስም ቆይ ስሙ፣ በዚህ ስም የሚጠራው ማን ነው ስንል እኮ ማለት ያ ሰማይና ምድርን የፈጠረ፣ ባህርን የከፈለ፣ ኤርትራን ለሁለት የሰነጠቀ፣ ዮርዳኖስን ያደረቀ፣ በምድረ በዳ ውሃን ያፈለቀ ሃሌሉያ። ያንን አምነን ነው የምንጠራው እኛ። ወደ ላቲን አሜሪካ ብትሄዱ፣ ይሄ ሜክሲኮ፣ ኤል ሳልቫዶር፣ ማንቲስ፣ ምን ፔሩ ምን የሚባል አገር ብትሄዱ ኢየሱስ የሚል ስም ተራ ነው በሙሉ።
ተራ ነው። ሰው ሁሉ የ Spanish ኢየሱስ ነው የሚለው፣ ግን የነሱ ኢየሱስ የሚሉት ኢየሱስና እኛ ኢየሱስ የምንለው ኢየሱስ ስለዚህ በስሙ ለሚያምኑት የሚለው ምንድነው? ወደ ኋላ ነው የሚወስደን። ያ ስም ወደ ኢየሱስ ማንነት ነው የሚወስደን። የነብይ ስም አይደለም። ሃሌሉያ! የሁለተኛ እግዚአብሔር ስም አይደለም። የሶስተኛ እግዚአብሔር ስም አይደለም። በሲና ተራራ በእሳት የተገለጠው አምላክ የማዳን ስሙ ነው። ሃሌሉያ ሃሌሉያ! እግዚአብሔር በተለያዩ ዘመናት ብዙ ስራዎችን ሰርቷል። በተለያየ ዘመናት እስከ ዛሬ 2000 ዓመተ ምህረት ድረስ በነበሩ በብሉይ ኪዳን ዘመናት ሁሉ ብዙ ስራ ሰርቷል። በሰራባቸው ዘመናት ሁሉ ስሙን አውጇል። አንድ ስራ ሲሰራ ስም ያውጃል። ልክ ያ ስራ ሲያልቅ ስም ይቀየራል። እግዚአብሔር ስሙን እያወጀ ሰርቷል። ለመጨረሻ ጊዜ የመጨረሻውን ከባድ ስራ፣ በዘመናት ያልተሰራ ስራ፣ ሰውን ከኃጢአት ከጨለማ ከሞት ከዲያብሎስ ቀንበር ለማውጣት ላይ ሆኖ የሰራው ሳይሆን እታች ወርዶ የሰራው ስራ የተገለጠበት ስም ኢየሱስ የሚል ነውና አንዴ እስቲ ይህን ስም ጥሩ። ሃሌሉያ! ኧረ ይህን ስም ስትጠሩ ሰፈር እንደሚጠራው አይደለም፣ ሰው እንደሚጠራው አይደለም። ሃሌሉያ! የብቸኛውን አምላክ ስም፣ የብቸኛውን ጌታ ስም፣ የአዳኙን ስም ነው የምንጠራው፣ ኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ! ኢየሱስ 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 ኢየሱስ! ሃሌሉያ ሃሌሉያ! ማንም ስለጠራው አይደለም። ማንም ይሄን ስም ስለጠራ አይደለም። አይደለም፣ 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 አይደለም። ኦ ሃሌሉያ! ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ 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 ሃሌሉያ! ኢየሱስ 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 ኢየሱስ! ሃሌሉያ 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 ሃሌሉያ! ሃሌሉያ ሃሌሉያ! ኢየሱስ ኢየሱስ ገናና ኢየሱስ!
ሃሌሉያ። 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 ኢየሱስ ይመስገን። ሃሌሉያ። ሃሌሉያ። ወገኖች፣ እንግዶችም መልአኩ ምንድን ነው ያለው? ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ሃሌሉያ። ኢየሱስ የሚለው ስም፣ ኢየሱስ የሚለው ስም፣ ሃሌሉያ፣ እንዲህ ነው የምናምነው፣ እንዲህ ነው የምናምነው። ለተቀበሉት ሁሉ በስሙ ለሚያምኑት ስለሚል ስሙን የምናምነው ዝም ብሎ አይደለም። እንዲህ ነው የምናምነው። ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ስምህን ገለጥኩላቸው ይላል። እግዚአብሔር ጠብቆ፣ ሃሌሉያ፣ ለዚህ ለመዳን ቀን በስጋ ተገልጦ አጋንንትን ቀጥቅጦ የሲኦልን ደጅ ዘግቶ የሲኦልንና የገሃነመ እሳትን መክፈቻ ከአጋንንት ነጥቆ ሰውን ከራሱ ጋር አስታርቆ ተፈጸመ የሚልበትን ስራ ለመስራት ደብቆ ያስቀመጠው ስም ተገለጠ። ሃሌሉያ። ኢየሱስ ማለት ትርጉሙ በፈለጋችሁ dictionary ፈልጉት። ኢየሱስ ማለት ትርጉሙ Jehovah አዳኛችን ሆነ ማለት ነው። ሃሌሉያ። አቤት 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 ተመስገን። ከዚህ የተነሳ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ምንድን ነው የሚለው? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ ሌላ። ሃሌሉያ። አረ ይጠራል ይሄ ስም። ከሰማይ በታች ሌላ። እግዚአብሔር እግዚአብሔር ተብሏል። እግዚአብሔር አማኑኤል ተብሏል። እግዚአብሔር የንጋት ኮከብ ተብሏል። እግዚአብሔር አልፋ ኦሜጋ ተብሏል። እግዚአብሔር የመጀመሪያ የመጨረሻ ተብሏል። እግዚአብሔር ጀሆቫ ተብሏል። እግዚአብሔር ያህዌ ተብሏል። እግዚአብሔር ሌላም ሌላም ተብሏል። ነገር ግን በአዲስ ኪዳን ሃሌሉያ ለመዳን ለሰው ልጆች አንድ ጊዜ እና አንዴ አንድ ብቻ ስም ተሰጥቷል። ሌላ ተኪ ስም የለውም። እሱም ሃሌሉያ። እግዚአብሔር አባት ነው አይደለም አንልም። አባት ነው፣ ልጅ ነው፣ መንፈስ ነው፣ ጌታ ነው፣ አምላክ ነው፣ መድኃኒት ነው፣ አምባ ነው፣ መጠጊያ ነው፣ አለት ነው። ስሙስ ሃሌሉያ! በአባትነት፣ በልጅነት፣ በመንፈስነት ማዕረግ፣ ሃሌሉያ፣ ማዕረግ የሚታወቀው አንድ አምላክ የተገለጠበትና የሚጠራበት የማዳን ስሙ ብቻም አይደለም። ከዚህ በኋላ እስከ መንግስተ ሰማያት ድረስ የማይለወጥ ስሙ። ይሄ ስም ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 9 እንደሚናገረው ከስሞች ሁሉ በላይ የሆነውን ስም ሰጠው። ይሄም በሰማይና በምድር ከምድርም በታች ያለ ፍጥረት ካለ በማን ስም እንዲንበረከክ? በኢየሱስ ስም። ሌላ የሚጠራ ስም የለም። ማ ብቻ? ያው የሚያጭበረብር መንፈስ እንዳታስተናግዱ። አንዳንድ ጊዜ ኢየሱስ ከማለት ፋንታ ጌታ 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 ጌታማ ማዕረጉ ነው። አምላክ ማዕረጉ ነው። ንጉስ ማዕረጉ ነው። የነገስታት ንጉስ ማዕረጉ ነው። አለትነቱ ማዕረጉ ነው። ስሙ እንደገና ይጠራ ይሄ ስም። ለምን መሰላችሁ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ወዴት መድረስ? ወደ እግዚአብሔር ልጅነት ለመድረስ ነው። ኦ ሃሌሉያ ሃሌሉያ! ኢየሱስ ይመስገን። ኢየሱስ የሚለው ስም ለኛ የአንድ ነቢይ ወይም የአንድ ሁለተኛ አምላክ ስም አይደለም። ነው እንዴ? ሃሌሉያ! የሲናው አምላክ ነው። ያን ተራራ ያንቀጠቀጠ አምላክ ነው። በእሳት ውስጥ የተናገረው አምላክ ስም ነው። ባህሩን የከፈለው፣ አለቱን የሰነጠቀው፣ ውሃ ከአለት ያጠጣው፣ ኢያሪኮን ያፈረሰው፣ ከነዓን ያስገባው፣ የአሕዛብን ነገሥታት ሁሉ አፈር ድቤ ያበላው የዛ አምላክ ስም ነው። ጥሩት አሁንም። ኦ ሃሌሉያ! አያችሁ፣ በስሙ ማመን ማለት ወደዚህ እየጨረስኩ ነው። ወደ ሉቃስ ወንጌል ምዕራፍ 24 ጋር ሄዳለሁ። ሉቃስ ወንጌል ምዕራፍ 24፣ ሃሌሉያ፣ ምዕራፍ 24 ቁጥር 46 ጀምሮ ያለው ቃል እንዲህ ይላል። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም፣ ሃሌሉያ፣ በየትኛው ስሙ? ኢየሱስ። እስቲ ጥሩ፣ ኢየሱስ በሚባለው ስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። አቤት ተመስገን። በዚህ ስም አማካኝነት እንዴት እንደምናገረው ይህን ስም በቂ ቃል የለኝም፣ ግን ይህን ነገር ልበላችሁ። ክርስቶስ መከራ ይቀበላል ይላል መጽሐፍ። ተቀበለ፣ ደሙን አፈሰሰ፣ ቆሰለ፣ ከጎኑ ውሃና ደም ወጣ። ለሰው ልጆች ደህንነት የሚሆነው ነገር ሁሉ በመስቀል ላይ አለቀ። አዎ አዎ። ይሄ በመስቀል ላይ ክርስቶስ የጨረሰው ነገር እዛ ነው፣ እዛ ማዶ ነው ክርስቶስ በመስቀል ላይ የጨረሰው። ሰው እዚህ ጋር ነው። በዛ በተከፈለ ዋጋና በእኛ መካከል እንኳን 2000 ዓመት አለ። ልክ አይደለም? እንዴት ቧጠን ነው ደሙ ጋር የምንሄደው? ደሙንስ ፍለጋ አሁን ደሙ ደርቋል። የት ነው የሚገኘው? ያ የማዳን ነገር እንዴት ነው እዚህ ጋር ከ2000 ዓመት በኋላ እዚህ ሰውዬ ጋር የሚመጣው፣ አንቺ ጋር የሚመጣው፣ አንተ ጋር የሚመጣው? የትኛው ትራንስፖርት ነው የሚያመጣው ያን የመስቀል ስራ? የኢየሱስ ስም ነው። አሁን እንደገና ኢየሱስ በሉ። ለዚህ ነው መጽሐፍ እንዲህ ያለው፣ ክርስቶስ መከራ ይቀበላል፣ ሃሌሉያ፣ በሶስተኛውም ቀን ከሙታን ይነሳል አለና በስሙም ንስሐና የኃጢአት ስርየት፣ ያ ስም እየተጠራ ሰው ንስሐ ሲገባ በኢየሱስ ስም ሲጠመቅ ያ የቀራንዮ ስራ፣ ያ የቀራንዮ እርቅ፣ ያ የቀራንዮ መታረቅ እንዳለ ወደዛ ሰውዬ ውስጥ ይገባል። ሃሌሉያ ሃሌሉያ! ኢየሱስ በሉ፣ ይሄን ስም ጥሩ። ይገርማችኋል፣ ይገርማችኋል። ኢየሱስ ይህን ሁሉ ስራ ሰራና በመስቀል ሞተ፣ ቤዛ ሆነ፣ ምትክ ሆነ፣ ደሙን አፈሰሰ፣ ለሰው ልጅ ደህንነት የሚሆነውን ነገር ሁሉ ከፈለ፣ ጨረሰ እና ሄደ። ሲሄድ ግን ጥሎት የሄደው ነገር ቢኖር ስሙን ነው። ሃሌሉያ! አሁን ለአንድ በሽተኛ በጌታ በኢየሱስ ስም የተፈወስክ ሁን ሲባል፣ ስሙ በደንብ ተብሎ እጅ ተጭኖ የኢየሱስ ስም ሲጠራ immediately ያ የቀራንዮ ቁስል ነው እዚህ ጋር activate የሚሆነው፣ እዚህ ጋር የሚሰራው ያለው። ማ ሲጠራ? ኢየሱስ የሚለው ስም ሲጠራ፣ የኔ እጅ ስለተጫነ አይደለም፣ የኔ መላስ ስላለ አይደለም። ያ ኢየሱስ የሚለው ስም ሲጠራ ያን ጊዜ የቀራንዮ ቁስል እዛ ጋር ስራ ይሰራል። አንድ ሰው ለኃጢአት ስርየት በኢየሱስ ስም፣ ልብ አድርጉ፣ ተጠንቀቁ። አሁንም በማ ስም? ሌላ ስም አይሰራማ። በኢየሱስ ስም ተብሎ ልክ ሲጠመቅ ምን ይላል መጽሐፍ ቅዱስ መሰላችሁ? ከእርሱ ጋር ተቀብራችሁ ይላል። ልክ ስሙ ሲጠራ እሱ መጥቶ እዛ ውሃ ውስጥ ይገባል። እዛ ውሃ ውስጥ ገብቶ አሮጌውን አዳም ከነመርገሙ ጠቅላላ አስወግዶ የኃጢአት ስርየት ሰጥቶ አዲስ ፍጥረት አርጎ ክርስቶስን አስለብሶ ሰማያዊ ዜጋ አርጎ ዳግም ወልዶ በምኑ ምክንያት? በስሙ ምክንያት። በምኑ ምክንያት? በስሙ ምክንያት። እስቲ እንደገና ኢየሱስ በሉ። ኢየሱስ። እዛ ጋር የሚገባበት ውሃ አይደለም፣ የእግዚአብሔር አሰራር ሆኖ ውሃ ተፈለገ። እግዚአብሔርም በውሃ አለና ውሃን ፈለገ እንጂ እዛ ጋር ትልቁ ጉልበት ያለው ማነው? ስሙ ነው። እናንተ ኢየሱስ የሚባል ስም ስትጠሩ እኮ እንዲሁ አመል አይደለም፣ እንዲሁ ዝም ብላችሁ ልማድ አይደለም። ገብርኤልን፣ ሚካኤልን፣ መድኃኔዓለምን እንደምትሉት እኮ አይደለም። ይሄ እኮ የሰማይ የምድር ጌታ ኃያል አምላክ፣ የነገሥታት ንጉሥ፣ የጌታዎች ጌታ ነው የምንጠራው። ኦ ሃሌሉያ ሃሌሉያ። ከዚህ የተነሳ ከሉቃስ ወንጌል ምዕራፍ 24 ቁጥር 47 የተነሳ በበዓለ 50 መንፈስ ቅዱስ በወረደ ጊዜ ጴጥሮስ ቆሞ ለነዛ ተቃዋሚዎች ኢየሱስን ለሰቀሉ ሰዎች ምን እናድርግ ባሉት ጊዜ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ስም ጥሩልኝ። አሁን ዋናው እሷ ነች። በኢየሱስ ክርስቶስ ስም ተጠመቁ አላላ ያ ስም ነው ዋናው።
ሃሌሉያ። ለምን? ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ ሃሌሉያ፣ ለእነርሱ ምን የሆኑ ዘንድ? የእግዚአብሔር ልጆች። ልክ በስሙ አምነህ፣ ሃሌሉያ፣ በሱ ማንነት አምነህ በስሙ ስሙን እየጠራህ ውሃ ውስጥ ስትገባ ያን ጊዜ ሾለክ በቃ። ወዴት? ወደ እግዚአብሔር ልጅነት። ሃሌሉያ። እግዚአብሔር ያንን ውሃ ማህፀን አድርጎ፣ ሃሌሉያ፣ ስሙን ዘር አርጎ፣ ስሙን ዘር አርጎ ከራሱ ወልዶ ሰማይ ላይ በሕይወት መዝገብ ላይ የእግዚአብሔር ልጅ እንደሆንክ ስምህ ይጻፋል፣ ስምሽ ይጻፋል። ኦ ሃሌሉያ። ለዚህ ነው በመጽሐፍ ቅዱስ ውስጥ ከሐዋርያት ሥራ ምዕራፍ 2 ጀምሮ እስከ መጨረሻው ድረስ ሐዋርያት ወንጌልን እየሰበኩ በተንቀሳቀሱበት ቦታ ሁሉ አንድም ሰው በሌላ ስም እየተጠመቀ የለም። አንድ በኢየሩሳሌም 3000 ሰዎች፣ በሰማርያ ቁጥራቸው ያልተጠቀሰ፣ ሃሌሉያ። ጳውሎስ ራሱ ይሄ የምንሰብከው መልእክቶቹን የምንሰብክለት ጳውሎስ ራሱ፣ የኤፌሶን ሰዎች፣ ቀርኔሌዎስ፣ እያንዳንዱ ሰው በሙሉ ይህን ስም እየጠራ ሲጠመቅ ኃጢአቱ ተወግዶ ዳግም ተወልዶ የእግዚአብሔር ልጅ ሆኖ በሰማይ መዝገብ ላይ ስሙ ሲጻፍ፣ መላእክት ያላገኙትን ሲያገኝ፣ ሃሌሉያ፣ ማንም ያላገኘውን ሲያገኝ፣ የእግዚአብሔር እቅድ የእግዚአብሔር ዓላማ ባንሰማው ነው እንጂ የእያንዳንዱ ነፍስም መቃተት የእግዚአብሔር ልጅነት ጋር መድረስ ነው።
ወንጌል ያሸንፋል፣